And loud let it ring, Jesus is coming again.
ሰላም ጤና ይስጥልኝ። በየነ ነኝ እንደገና። ዛሬ ደግሞ እውነተኛ ልብ በሚል ርዕስ መልእክት ይዤላችሁ ቀርቤያለሁ። ይሄ የዛሬው መልእክታችን አምስተኛ መሆኑ ነው። ለመግቢያ ኤፌሶን ምዕራፍ 4 ቁጥር 25ን አነብና እንጸልያለን። ኤፌሶን ምዕራፍ 4 ቁጥር 25፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። እንጸልይ። ሁሉን የምትችል በሰማይ ያለህ እግዚአብሔር አባታችን እናመሰግንሃለን። አንተ መልካም አምላክ ስለሆንክ፣ የሚያስፈልገንን ስለምታደርግልን፣ ለአካላችን፣ ለአእምሯችን፣ ለመንፈሳዊ ሕይወታችን የሚሆን ምግብ ስለምትሰጠን፣ ጤና ስለምትሰጠን፣ ለወደፊት ደግሞ የዘላለምን ሕይወት ስላዘጋጀህልን ተመስገን። በዚህ ምድር አንተን በመፍራት በንጽህና በቅድስና መመላለስ እንድንችል፣ በኃጢአት ላይ ደግሞ ድል እንድናገኝ አንተ ኃይል ስለምትሰጠን፣ መንፈስ ቅዱስህ ከእኛ ጋር ስላለ ተመስገን። አሁንም ይህንን የምናጠናውን ቃልህን አባት ሆይ አንተ ወደ ሕይወታችን ሰርጾ ገብቶ ፍሬ የሚያፈራ እንዲሆን፣ በእውነት በየጊዜው ወደ ሕይወታችን የሚመጣ ቃል ለውጥ የሚያመጣ እንዲሆን፣ የሚያሳድገን እንዲሆን እንጸልያለን። ይህንን ጊዜ የበረከት ጊዜ አድርግልን። በልጅህ በኢየሱስ ስም አሜን። ሰዎች ፍርድ ቤት ቁመው እንዲመሰክሩ ሲጠየቁ የተጣለባቸው ኃላፊነት ከባድ መሆኑን ያውቃሉ። ለማያውቁም ይነገራቸዋል። አንድ እጃቸውን በመጽሐፍ ቅዱሳቸው ላይ አድርገው ወይም በቁርአን ላይ፣ ሌላኛውን ወደ ላይ አንስተው እውነትን ብቻ፣ ሙሉ እውነት፣ the whole truth ነው የሚሉት፣ ለመናገር ቃል ከገቡ በኋላ፣ እውነት ብቻ እናገራለሁ ካሉ በኋላ እግዚአብሔር እርዳኝ ብለው ነው የሚጀምሩት፣ ቃላቸውን ሲሰጡ ማለት ነው። ምስክሮች እውነትን ማቀላቀል፣ ከሌላ ነገር ጋር ማቀላቀል ማለት ነው። ወይም ደግሞ መተርጎም፣ ሰፋ ማድረግ፣ ይህንን ለማድረግ አስቦ እኮ ነው እንዲህ ያለው። ገለጻ አያስፈልግም፣ አያረጉም። የእነሱ ስራ አይደለም ያ። እሱ የዳኛ ወይም የሕግ ባለሙያ ጉዳይ ነው። ምስክር ግን እውነትን ብቻ ይናገራል፣ ያየውን የሰማውን ብቻ። ምስክር በሱ ምስክርነት ምክንያት ስለሚሆነው ውጤት ብዙም አይሰጋም። ምናልባት እኔ ይህን ስለመሰከርኩ እኮ ሊያስሩት ይችላሉ፣ እውነት ቢሆንም ትንሽ ልርዳው አይልም፣ አይጨምርም፣ አይቀንስም። ውጤቱን ለፍትህ ስርዓት ትቶ እሱ ግን ያየውንና የሰማውን ብቻ ይናገራል። ያየውን አየሁ ብሎ የሰማውን ሰማሁ ብሎ። ክርስቲያንም ምስክር ነው። ይህ መልእክት የምትሰሙ የመጽሐፍ ቅዱስ ተከታዮች፣ የክርስቶስ ኢየሱስ ተከታዮች፣ የመጽሐፍ ቅዱስ አማኞች እንደሆናችሁ ተስፋ አደርጋለሁ። ምስክሮች ናችሁ። በፍርድ ወንበር ፊት እንደቆመ መስካሪ ክርስቲያንም እውነትን ብቻ ለመመስከር ቃል ገብቶ የወጣ መስካሪ ነው። ወንበሩ አይታይም እንደ ፍርድ ቤቱ።
ዳኛውንም በዓይን አይም ክርስቲያን መስካሪ። መጽሐፍ ቅዱስ ግን አለው። ዓለም ሁሉ እያየችው ነው። ምስክር እንዲሆን የጠራን ሌላ አይደለም፣ ጌታ ኢየሱስ ራሱ ነው። የእሱ ምስክሮች ነን። የሐዋርያት ሥራ 1:8 ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችኋል ይላል። እኛ ምስክሮች ነን። እንደ ፍርድ ቤት ምስክሮች ያየነውን አየን ብለን፣ የሰማነውን ደግሞ ሰማን ብለን፣ የዳሰስነውንም ዳሰስን ብለን እንመሰክራለን። ልዩነቱ የፍርድ ቤት ምስክር ከመሰከረ በኋላ፣ ስራውን ከጨረሰ በኋላ ከወንበሩ ይወርዳል፣ አገልግሎቱ ያበቃል። የእኛ ምስክርነት ግን ዕድሜ ልክ ይቀጥላል። ጉዳዩ አይዘጋም። እኛ የያዝነው ጉዳይ ሁልጊዜ እንደመሰከርን የገባነው ቃለ መሐላም በሕይወት እስካለን ድረስ ጸንቶ ይኖራል። ክርስቲያኖች እውነት ከመናገር በስተቀር ሌላ ምርጫ የላቸውም። ምክንያቱም ጌታ ኢየሱስ እውነት ተናጋሪ ብቻ ሳይሆን እውነት ነው ራሱ። ሌላ ምርጫ የለውም። እሱ እውነት ብቻ ነው። መጽሐፍ ቅዱሳችን እግዚአብሔር ሊያደርገው ስለማይችለው ነገር ይናገራል። ምንድነው እግዚአብሔር ሊያደርገው የማይችለው ነገር? ኢሳይያስ ስለ ኢየሱስ ሲናገር እንዲህ ብሎ ነበረ። ምዕራፍ 53 ቁጥር 9 ግፍን አላደረገም፣ ተንኮልም በአፉ አልተገኘበትም። እሱ ለሰከንድ እንኳን ከእውነት ዝንፍ አላለም። እያንዳንዱ ካፉ የወጣው ቃል እውነትና እውነት ብቻ ነበረ። እያንዳንዱ የእሱ ቃል ትክክል ነው፣ ልክ ነው፣ accurate ነው። ተማሪ ቢሆን ፈተና አይሰርቅም፣ ነገር አያዛባም፣ account አያጭበረብርም። እንደ ሰው እውነትን ለመሸፈን አይሞክርም። በአፉ ተንኮል አልተገኘበትም። እኛም እንደሱ እውነተኞች እንድንሆን ይፈልጋል። ለዚህ ነው ምናልባት ይሄ መልእክት ዛሬ ወደ እያንዳንዳችን ጆሮ የገባው፣ ራሳችን እንድንፈትሽ ነው። እግዚአብሔር ለእኛ ያለው እቅድ ልጁን እንድንመስል ነው፣ ሌላ አይደለም። ልጁን ኢየሱስን እንድንመስል ነው። ኢየሱስ ደግሞ እውነት መስካሪ ብቻ ሳይሆን ራሱ እውነት ነው። ከሕይወታችን ውሸት እንዲቀነስ ሳይሆን ሙሉ በሙሉ ጨርሶ እንዲወገድ ይፈልጋል። እሱ ትንሽ እውነት እንድንቀንስ እንደው ቀንስ ቀንስ አይደለም፣ አጥፋው፣ አስወግደው ነው። በመዝሙረ ዳዊት 101 ቁጥር 7 አመፅን የሚያደርግ በቤቴ መካከል አይኖርም። በእንግሊዝኛው ትርጉም ውሸት የሚያደርግ በቤቴ አይኖርም ነው። እግዚአብሔር በጣም ጠንካራ የሆነ ሕግ አለው። ከዘፍጥረት አንስቶ እስከ ዮሐንስ ራእይ ያሉ መጻሕፍት እግዚአብሔር እውነትን እንደሚወድና ሐሰትን እንደሚጠላ አበክረው ይናገራሉ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9ና 10 ላይ ጳውሎስ ወደ እግዚአብሔር መንግሥት አይገቡም ያላቸው ሰዎች ኃጢአት ዝርዝር አለ። አመንዝራዎች ወደ እግዚአብሔር መንግሥት አይገቡም፣ ግብረ ሰዶማውያን አይገቡም፣ ሰካራሞች፣ ዘራፊዎች አይገቡም እያለ በዚያ ዝርዝር ውስጥ በግብረ ሰዶማውያን፣ በሰካራሞች፣ በአመንዝሮች ዝርዝር ውስጥ ውሸትን የሚያደርግ የሚል ተካቶበታል። መዋሸት፣ ማጋነን ልክ ጣዖትን እንደማምለክ እግዚአብሔርን ያስቆጣዋል። ዝም ብሎ ትንሽ ነገር እንዳይመስለን። ምሳሌ 12:22 ውሸተኛ ከንፈር በእግዚአብሔር ዘንድ አስጸያፊ ነው፣ እውነትን የሚያደርግ ግን በእሱ ዘንድ የተወደዱ ናቸው ይላል። እውነትን የሚያደርጉ በእሱ ዘንድ የተወደዱ ናቸው፣ ውሸተኛ ከንፈር ግን በእግዚአብሔር ዘንድ አስጸያፊ ነው። እንዴት ኃይለኛ ቃል እንደሆነ አያችሁ። ይቀጥላል። ምሳሌ 6:16 እና 17 እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባቱንም ነፍሱ አጥብቃ ትጸየፋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ። እዚያ ውስጥ ሐሰተኛ ምላስ አለ። እግዚአብሔር ከሚጠላቸው ነገሮች ውስጥ። እንደገና መዝሙረ ዳዊት 5:6 ላይ ሐሰትን የሚናገሩትን ታጠፋቸዋለህ፣ ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል ይላል። ሐሰት የሚናገሩትን ታጠፋቸው። ስለዚህ እግዚአብሔር ሐሰትን ይህንን ያህል በኃይለኛ ቃላት ተቃውመዋል። ለምንድን ነው ሐሰትን በኃይለኛ ቃላት የተቃወመው? ምክንያቱም ሐሰተኛ መሆን፣ ታማኝ ሆኖ አለመገኘት የእግዚአብሔር ባህሪ አይደለም። የእግዚአብሔር ባህሪ ተቃራኒ ነው። በዕብራውያን 6:8 ላይ እግዚአብሔር ሊዋሽ አይችልም ይላል። ታዲያ ሊዋሽ የማይችል እግዚአብሔር የሚዋሹትን እንዴት ይታገሳል? እግዚአብሔር አለመዋሸትን መረጠ አይልም። ነገር ግን ልዋሽ አይችልም ይላል። ውሻ መብረር እንደማይችል፣ ወፍ ደግሞ እንደ ውሻ ለመጮህ እንደማትችል እግዚአብሔር ሊዋሽ አይችልም። የቲቶስ መልእክትም እንደ ዕብራውያን መልእክት ይህንን እውነት ያረጋግጥልናል። ቲቶ 1:2 ስለዚህ ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ። ማን? የማይዋሽ እግዚአብሔር። እግዚአብሔር ሁልጊዜ እውነት ብቻ ይናገራል። ቃል ኪዳን ከገባ ቃሉን ይጠብቃል። አንድ ነገር ከተናገረ ቃሉን ይጠብቃል። አደርጋለሁ ካለ ያደርጋል። ለቃሉ ታማኝ ነው። ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት መልእክት ሁለተኛ ጢሞቴዎስ 2:13 ላይ ባናምነው እሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። እግዚአብሔር ሊዋሽ አይችልም። በአንጻሩ ደግሞ ሰይጣን እውነት መናገር አይችልም፣ ባህሪው አይደለም። ጌታ ኢየሱስ ሰይጣንን የሐሰት አባት ብሎ ጠርቶታል። የሐሰት አባት። ሐሰት የሰይጣን አፍ መፍቻ ቋንቋው ነው። እኔ አፈን የፈታውበት ቋንቋ ስዳምኛ ነው። ስዳምኛ ነው። ያለምንም accent መናገር የሚችለው ቋንቋ እሱ ነው። ሰይጣን የመጀመሪያው ቋንቋው ውሸት። ውሸት የወጣው ከሱ አንደበት ውስጥ ነው። ለመጀመሪያ ጊዜ ውሸት ተመዞ የወጣው ከሰይጣን ቦርሳ ውስጥ ነው። አዳምና ሔዋንን ይህን ዛፍ ከበላችሁ አትሞቱም፣ እንኳንስ ልትሞቱ እንደ እግዚአብሔር ትሆናላችሁ አላቸው። በዘፍጥረት 3 ከ1 እስከ 4 ያለውን አንብቡ። ይህ ትልቅ ውሸት ነው። ትልቁን ውሸታም እዚህ ሀገር big fat liar ይሉታል። እና ሰይጣን ትልቅ ወፍራም ውሸታም ነው። አዳምና ሔዋን የሰይጣንን ውሸት አምነው የተከለከለውን ዛፍ በሉ። ያንን ትልቅ ወፍራም ውሸታም አምነው አትሞቱም የሚለው፣ እንደ እግዚአብሔር ትሆናላችሁ ያለው። ታዲያ ሆኑ ወይ? ከገነት ተባረሩ።
ቆይቶ ቃየል ወንድሙን አቤልን ገደለው። ውሸት ዋጋ ደግሞ ያስከፍላል። የኃጢአት ዋጋ ሞት እንደሆነ የውሸት ዋጋም ዋጋ አለው። ውሸትም ሰዎች ዛሬም የተከለከለውን ፍሬ እየበሉ ነው። ብዙ ሰዎች የዓመት ታክሲያቸውን ሲያሰሩ ካታለሉት የበለጠ የትዳር ጓደኛቸውን ማታለላቸውን ተናግረዋል። ስታቲስቲክስ ይህንን ያሳያል፣ ጥናቶች ያሳያል። ከግማሽ በላይ የሆኑ ሰዎች መንግስት ኦዲት ቢያደርጋቸው ታክሲ ሲያሰሩ እንዳጭበረበሩ ይናገራል። እንዳጭበረበሩና ለመንግስት የሚመልሱት ገንዘብ እንዳለ ተናግረዋል። ከግማሽ በላይ የሚሆኑ ሰዎች አጭበርብረናል ብለዋል። ከሶስት ሰዎች አንዱ የቅርብ ጓደኛውን ማታለሉ ወይም ደግሞ ለቅርብ ጓደኛው መዋሸቱን ተናግሯል። ከሶስት ሰዎች አንዱ። ከግማሽ በላይ የሚሆኑ ሰዎች የቆመ የሰው መኪና ከገጩ ሰው ካላያቸው ትተው እንደሚሸሹ ተናግረዋል። ሰዎች ውሸትን በጣም ነው የሚወዱት። የህይወታቸው ክፍል ነው። ለምንድን ነው ሰዎች ይህንን ያህል ውሸትን የሚወዱት? ኤርምያስ ሲናገር እንዲህ ይላል፣ የሰው ልብ ከሁሉም ይልቅ ተንኮለኛ እጅግም ክፉ ነው ይላል። ማንስ ያውቀዋል? ሰዎች ውሸትን በጣም የሚወዱበት ምክንያት ልባቸው ክፉ ስለሆነ ነው። የሰዎች ምላስ መንታ የሆነው ቃላቸውን የማይፈጽሙበት የሚዋሹበት ምክንያት ምንድን ነው? ለዚህ ጥናትም አያስፈልግም። አንዱና ዋናው ምክንያት ሰዎች እውነት ስለማይስማማቸው ነው። እውነት ስለማይወዱ ነው። አንድ ሴት ከአውሮፓ ወደ አሜሪካ ከመብረሯ በፊት ወደ ባሏ ደውላ "Honey፣ ድመቴ እንዴት ናት?" ብላ ጠየቀችው። ባሏም ሙታለች አላት። ሙታለች አላት። እሷም መልሳ ማሬ honey፣ እንደዚህ ግልጽ አትሁን እንጂ ለምንድን ነው ይህንን መጥፎ ዜና ቀስ በቀስ የማትነግረኝ? አሁንማ ጉዞዬን አበላሸኸው አለችው። ምን ማለትሽ ነው አላት። እሷም መልሳ ድመትሽ ጣራ ላይ ነች ማለት ትችል እኮ ነበረ። ከዚያም ደግሞ ወደ ፓሪስ ስደርስ ደውለህ ለምን እንደሆነ አላውቅም ድመትሽ ደከም ብላለች ማለት ትችል ነበር። ከዚያም እኮ ወደ ለንደን ስደርስ ድመትሽ ታማለች ማለት ትችል ነበር። በመጨረሻም ኒውዮርክ ሆኜ ስጠራ ደግሞ ድመትሽ ሆስፒታል ገብታለች ማለት ትችል ነበር። በመጨረሻ ወደ ቤቴ ስደርስ ሙታለች ብለህ ልትነግረኝ ትችል ነበር አለችው። ባሏም እሺ፣ ሌላ ጊዜ ከዚህ የተሻለ አደርጋለሁ አላት። ይቅርታ አላት። ትንሽ ቆይታ honey፣ እናቴ እንዴት ናት በማለት ጠየቀችው። እሱም እናትሽ ጣራ ላይ ናት አላት። ይገባችኋል አይደል? እናትሽ ጣራ ላይ ናት አለ። በአጭሩ እኛ የሰው ልጆች እውነት አይስማማንም። ጌታ ኢየሱስ እውነትን ታውቃላችሁ፣ እውነትም አርነትን ያወጣችኋል ብሎ ነው። ውሸት የምንጀምረው እኮ ገና በ3 ዓመታችን እኮ ነው፣ ሕፃናት እያለን። እናታችን ወንድምህን ለምን መታኸው ብላ ስትጠይቀን፣ ለምን መታኸው ወንድምህን ብላ ስትጠይቀን አልመታሁትም እንላለን። ግን ልባችን እያወቀው ነው። እውነትን ከተናገርን እንዳንቀጣ እንፈራለን። ከዚያ ጀምሮ ለምደነዋል። ኃጢአትን መሸፈንን ለምደናል። ወንድማችንን ጎትተነው መትተነው ስናበቃ እንክዳለን።
ወይም ደግሞ ምክንያት እንፈጥራለን። መትቼዋለሁ ግን የኔ ጥፋት አይደለም እንላለን። ምንድነው ሲባል እኔ ታዲያ ምን ላድርግ? በተፈጥሮዬ ቁጡ ነኝ። አባቴም ቁጡ ነበር፣ አያቴም ቁጡ ነበር። እኔ ምን ላድርግ? ያደግኩበት አካባቢ ነው እንዲህ ያደረገኝ እንላለን። ምክንያት እንሰጣለን። እውነትን አንወድም ብቻ ሳይሆን እውነትን አናምንም። ውሸት ማመን ይወዳሉ ሰዎች። አለቃችን እንዲወደን ከፈለግን በጣም እናሞካሸዋለን፣ flatter እናደርገዋለን። ሰዎች እንዲስቁላቸው ወይም እንዲያደንቋቸው ሰዎች ነገሮችን ያጋንናሉ። ሰዎች ለጥቅም ሲሉ ሰዎች ከልክ በላይ ሌላውን ሰው ከፍ ያደርጉታል። ይህ ሁሉ ውሸት ነው በእግዚአብሔር ፊት። ሰዎች እንዲያደንቁን ነገሮችን ማጋነንም ውሸት ነው። ለጥቅም ስንል ለሰዎች የማይገባቸውን ቦታ መስጠት፣ ከፍ ከፍ ማድረግም ውሸት ነው። ውሸት ነው። ስንት ነው የምንሰማው ሰዎች እንደዛ ሲያደርጉ? ስንት አንዳንዴ በጣም የሚያስቅ አይነት ውሸት ነው የምንሰማው። ሐናንያና ሰጲራ መሬታቸውን ሽጠው ገንዘቡን ሙሉ በሙሉ ለቤተ ክርስቲያን ለመስጠት ወሰኑ። ጥሩ ውሳኔ። መሬቱ ከተሸጠ በኋላ ግን ግማሹን ለራሳቸው አስቀርተው ግማሽ ብቻ ይዘው መጡ። ኃጢአቱ ወይም ውሸቱ ግማሹን ማስቀረታቸው አይደለም፣ ግማሽ አምጥተው ሲያበቁ ሁሉንም አምጥተናል ማለታቸው። ታዲያ ምንድን ነው የሆነው? ውሸታቸው በሞት አስቀጣቸው። የሐዋርያት ሥራ ጸሐፊ እንዲህ ይላል፣ በቤተ ክርስቲያን ሁሉና ይህም በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። የሐዋርያት ሥራ 5:11። ዛሬም ቢሆን የውሸት ዋጋ ሞት ነው ወገኖች። ዛሬም ቢሆን የውሸት ዋጋ ሞት ነው። ምናልባት አካላዊ ሞት ላይሆን ይችላል። ልንገራችሁ፣ ስሙኝ በደንብ አድርጋችሁ። በውሸት ምክንያት የሚሞቱ ነገሮችን፣ በውሸት ምክንያት የብዙዎች ትዳር ሙቷል። እየሰማችሁኝ ነው? በውሸት ምክንያት የብዙዎች ትዳር ሙቷል። የአንዳንዶቹ እየተንገዳገደ ነው። ውሸት ትዳርን ይገላል። ውሸት ቤተሰብን ቦርቡሮ ሸርሽሮ በመጨረሻ የሚያፈርስ ምስጥ ነው ውሸት። ታዲያ ውሸት እንደ እግዚአብሔር እንደ ድሮ ወዲያውኑ አይገልም ምናምን ሲባል እንሰማለን። ይሄው ውሸት በዚህ ምድር ላይ ቤትህን ያፈርሳል ብያለሁ። ውሸት ነው ይሄ፣ አያፈርስም? በውሸት ምክንያት ትዳር ይሞታል። ሌላ በትዳር ምክንያት የሚሞት ህልና ነው። ህልና ይሞታል። አንድ ጊዜ ውሸት ከተጀመረ መንገዱ ቁልቁል ነው። ውሸት ሌላ ውሸት እየወለደ ሌላ ውሸት እየወለደ ይቀጥላል። በመጨረሻም ህልና ይደነዝዛል። ትዳር ይሞታል፣ ህልና ይሞታል በውሸት ምክንያት። ሌላስ ምንድነው በውሸት ምክንያት የሚሞት? ሙያ ይሞታል፣ career ይሞታል፣ ሙያችን ይሞታል። ስላታለለ ከትምህርት ቤት የሚባረር ተማሪ ስንት ነው? ስላታለለ ስለዋሸ ከስራ የሚባረር ሰራተኛ ስንት ነው? ሙያህ ይወሰድብሃል። እጅህን አጥፈህ ትቀመጣለህ ከውሸት የተነሳ። ለዘላለም እኮ እየዋሸ ሊኖር አይችልም አንድ ሰው። ዛሬ ዋሽቶ ያልፋል፣ ነገ አንድ ቀን ግን ይያዛል።
ሌላስ ውሸት እምነትን ይገላል። እምነትን ይገላል። እኔ ልንገራችሁ፣ የውሸት ቋንቋና የእውነት ቋንቋ የተለያዩ ናቸው። በውሸት ቋንቋ fluent የሆነ፣ በውሸት ቋንቋ ጎበዝ የሆነ ሰው ንስሐና ኑዛዜ የሚባሉ ቃላትን pronounce ማድረግ፣ መናገር አይችልም። እስኪ ንስሐ በል፣ እስኪ ኑዛዜ በል ቢባል እነዚህን ቃላት አያውቃቸውም። በውሸት ቋንቋ ጎበዝ የሆነ ሰው እምነትን ይገል፣ ንስሐ አትገባም። በሌላ አነጋገር ኑዛዜ የለም። ኑዛዜ የእውነተኞች፣ እውነተኛ ሰዎች የሚናገሩት ቃል፣ እንዲህ አደረግኩ ብሎ መናገር ድፍረትን ይጠይቃል። እምነትን ይገላል ውሸት። አዎን፣ ዛሬም የውሸት ዋጋ ሞት ነው። ውሸት ወዳጅነትን ይገላል። ውሸት መተማመንን ይገላል። ውሸት ሰላምን ይገላል። ውሸት የራስን ክብር ይገላል። Credibility ህን ይገላል። ውሸት አንተ ተናገርከውን ሰው አያምነውም። ካሁን በኋላ ለቃላትህ ክብደት አይሰጥም ሰው። ማን ነው የተናገረው ይልና እገሌ ነው ይባላል። ተው፣ እሱ ከሆነ እሱ የተለመደ ነው፣ የለመደ ውሸታም ነው፣ ተውት እንባላለን። ፍርድ ቤት የውሸት ምስክር አይቀበልም አይደለም? ይህች ዓለምም አትቀበልም አይደለም? ውሸታም ስለ ኢየሱስ ከመሰከረላቸው ሰዎች አይቀበሉትም። ቃላችንን አያምኑም። ያ ብቻ አይደለም እኮ፣ እግዚአብሔር ውሸት ተናጋሪዎችን ሄዳችሁ ስለ እኔ መስክሩ ብሎ አይልካቸውም። እናንተ ትልካላችሁ ውሸተኛም ሰው እንዲመሰክርላችሁ። እግዚአብሔር ውሸት ተናጋሪን ሄደህ የኔ ምስክር ሁን ብሎ አይልከውም። በአጭሩ ውሸታሞች የእግዚአብሔር መጠቀሚያ መሳሪያ ሊሆኑ አይችሉም። ንስሐ ካልገቡ፣ ካልተመለሱ፣ ውሸታቸውን እንደያዙ ከነ ውሸታቸው ውሸታም ብትሆኑም ሂዱና መስክሩልኝ አይል። ስለዚህ ትልቁ ርዕሳችን ኢየሱስን መምሰል፣ ኢየሱስ ደግሞ እውነት ነው፣ መንገድ፣ እውነት፣ ሕይወት እኔ ነኝ ብሏል። ውሸት ባህሪው አይደለም፣ መዋሸትን አይችልም ብለናል። ውሸት ሰይጣን አፉን የፈታበት ቋንቋ ነው ብለናል። ስለዚህ እኛ የእውነት ልጆች ነን። የመጣ ቢመጣ በማቴዎስ ወንጌል 25 ቁጥር 21 ጌታም መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ ይባላል። በትንሹም በትልቁ ታማኞች እንድንሆን፣ ታማኝ ልብ እንዲኖረን እግዚአብሔር ይርዳን። በሰማይ ያለህ አባታችን ተመስገን፣ ተመስገን አባት ሆይ፣ እስካሁን ድረስ ችለህ ተሸክመህ በቃኝ እናንተን የሚሸከምበት ትከሻ የለኝም ብለህ አልወረወርከንም። ችለህ እስካሁን ቆይተናል። ቤት ሆነ ብለን ያንተን ጸጋ እንዳናቃልል፣ ያንተን ምሕረት እንዳናቃልል፣ በዚህ ውሸት በነገሰበት ዓለም እውነትን ከፍ አድርገን እንድንይዝ፣ ለእውነት እንድንቆም፣ በቤታችን እውነት እንድንናገር፣ ለአንተ ለፈጣሪያችን እውነተኞች እንድንሆን፣ ለትዳር ጓደኞቻችን እውነተኞች እንድንሆን፣ ለሚያሰሩን አለቆቻችን እውነተኞች እንድንሆን፣ ለልጆቻችን እውነተኞች እንድንሆን፣ በሄድንበት ስፍራ እውነት መስካሪዎች እንድንሆን፣ ሰዎች በእውነት እንዲያውቁን እውነተኞች አድርገን፣ የእውነት ልጆች ስለሆን ከእውነት ጋር መቆም እንድንችል እርዳን። እውነተኛ ልብ ስጠን። ስለ ሰማኸን ተመስገን። በልጅህ በኢየሱስ ስም አሜን።